ሰላም ውድ እና የተከበራችሁ ውድ የኔ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? በያላችሁበት ሰላምና ጤና ብዝት ይበልላችሁ። እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ጠፋሁኝ አይደል? አለሁ እግዚአብሔር ይመስገን። እንዴት ናችሁ? ስራ ሁሉ ሰላም ጤና አለን። ሰላማችሁ ይብዛላችሁ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ አንድ ደስ ባለኝ ነገር ነው የመጣሁላችሁ። እሱ ምንድን ነው? ከዚህ በፊት ነግሬያችሁ ነበረ ስለ ልጄ ሁኔታ እንደሚያስጨንቀኝ፣ ሁልጊዜ ወደ እሷ ማሰቤ ስለ ነግሬያችሁ ነበረ እና ዛሬ በቃ ሁሌ ስጨነቅበት የነበረ ነው። ሌላ ቢቀር እንኳን ድምጿን ሰምቼ ደህና መሆኗን መስማት አለብኝ ብዬ ስመኝ ነበረ። እግዚአብሔር ስለምነው ነበረ እና ዛሬ ጠዋት ላይ ወንድሜ text አድርጎልኝ ደህና ናት፣ አታስቢ፣ ደህና ናት ብሎኛል። እና እግዚአብሔር የተመሰገነ ይሁን። ዛሬ በጣም ነው ደስ ያለኝ። በጣም እውነት እንዴት ልነግራችሁ፣ እንዴት ልንገራችሁ እና በጣም ደስ ብሎኛል። ስለዚህ እኔ ደግሞ ደስ ሲለኝም ለእናንተ መንገር ስላለብኝ፣ እናንተም ስለምትጸልዩልኝ፣ አይዞሽ ስለምትሉኝ እንግዲህ በጣም ነው ማመሰግናችሁ፣ በጣም ነው ማከብራችሁ የእኔ ውድ ቤተሰቦቼ። እኔ ቢቀለኝ ብዬ ነው ለእናንተ የነገርኳችሁ ያንን ነገር እና በቃ አሁን ዛሬ ደግሞ ደስ ብሎኛል፣ እግዚአብሔር ይመስገን። ዋናው ደህንነቷ ነው የምፈልገው። ደህና ትሆንልኝ፣ እስከ መጨረሻው ጸልዩልኝ። እና እናንተስ እንዴት ናችሁ? እኔ ዛሬ በእንደዚህ አይነት ነው እና ደህና ናችሁልኝ አላችሁልኝ? አለው እግዚአብሔር ይመስገን። እየጠፋሁ ነው። ያው እንግዲህ አዲስ ጀማሪም በመሆኔ ያው አይመችም ስራ ነው። ያው የኛ ሀገር የአረብ ሀገር ስራ ታውቁታላችሁ። ግን ደግሞ እኔ ደግሞ ያው እግዚአብሔር ይመስገን ባላሰብኩት መንገድ የሆነ በቃ ነገሮች ተመቻችተውልኛል። እግዚአብሔር የተመሰገነ ይሁን። በአሁን ሰዓት free ነኝ። ሴት አሰሪዬ ቤት አይደለችም፣ ሌላ ቦታ ነው ያለችው። እግዚአብሔር የተመሰገነ ይሁን። ለእግዚአብሔር ምን ይሳነዋል? እግዚአብሔር ለዚህ ሰዓት አድርሶኛል። ተመስገን። ለሁላችሁም እኔን እንደደረሰኝ ለሁላችሁም እንዲደርሳችሁ ምኞቴ ነው። እና ቢያንስ እንኳን ከቤት ከሄደች 3 ወር ሆነዋታል። 3 ወር አስባችሁታል? በስመ አብ በጣም ነው ደስ የሚለው እና እግዚአብሔር የተመሰገነ ይሁን። በእንደዚህ አይነት ነው ያለሁት እና እሷም ታማ ነው ልጆቿ ጋር ነው ያለችው። እግዚአብሔር ይማራት ይማራት እና በሰላም በጤና ወደ ቤቷ እንድትመለስ ነው የምፈልገው። እስከ ዛሬ ይበቃኛል፣ እግዚአብሔር ይመስገን። እስከ ዛሬ አርፌያለሁ፣ ደህና ሆኛለሁ እና ፈጣሪ የተመሰገነ ይሁን። እና እህቶቼ እናንተስ እንዴት ናችሁ? ደህና ናችሁ ወይ? ስራ እንዴት ነው? አይዟችሁ፣ በርቱ። ሁሉም ነገር ያልፋል። ሁሉም ነገር ያልፋል። እስከዛ ነው እንጂ የሚያለፋው እና እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላም ጤና እንድትሆኑ ነው የምፈልገው። አይዟችሁ፣ በርቱ። እንደኔው የሚመቻችሁ ከሆነ ሞክሩ። ቢያንስ እንኳን እዚህ ባንሰራበት እንኳን እዚህ ያው የሀገራችን ሁኔታ ታውቁታላችሁ። ግን እዚህ ባለንበት ሰዓት ቢያንስ እንኳን ሁሉም ነገር ነፃ ስለሆነ ዋይፋይ ስላለ፣ በእርግጥ የሌለበትን ቤት አለ። ያው ሁሉም ሰው እንደኔ ይመቸዋል ማለት አይደለም። ግን የሚመቻችሁ ካላችሁ ሞክሩ። እንደዚህ challenge መሞከር ነው። ከዛ እግዚአብሔር እንዴት እንደሚያኖረን እግዚአብሔር ነው የሚያውቀው። ግን ደግሞ እናንተም ደግሞ መታገል አለባችሁ። እስካላችሁ ድረስ ህይወት ይቀጥላል እና በያላችሁበት ሰላምና ጤና ብዝዝት ይበልላችሁ። በጣም ነው የምወዳችሁ፣ በጣም አከብራችኋለሁ። የስደት እህቶቼ ወንድሞቼ፣ በያላችሁበት ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዓለም ላይ እኔ ብዙ ሚዲያ ላይ እከታተላለሁ እና ብዙ ውሸቶች አሉ። ሰው ለመፈወስ ለመፈመስ ብሎ ይቅርታ እና ብዙ ነገር ያደርጋል። ብዙ ውሸቶች እንሰማለን። ብዙ ነገር እግዚአብሔር አምላክ እሱ እንደው ውሸት ካላወሩ በቃ የሆነ ትክክለኛ ነገር ስትሰሩ እኮ በእርግጥ እውነትም ነው፣ ማንም አይከታተላችሁም። ግን ያው ውሸት ነው። ግን ቢሆንም ደግሞ እውነቱን ተናግሮ የመሸበት ማደር ይሻላል ይባል የለም፣ አበው ሲናገሩ እንደዛ ነው። እና እግዚአብሔር የተመሰገነ ይሁን። እኔ በህይወቴ ውሸትን በጣም ነው የምጠላው፣ የእውነት በጣም ውሸት እጠላለሁ ከምንም በላይ። እና እህቶቼ ባል ታማኝ መሆን ነው።
ውሸት ያለ ማውራት ነው። እግዚአብሔር እሱ በራሱ መንገድ ሁሉም ነገር ህይወትም ያስተካክላል። ወደ እግዚአብሔር መጸለይ ነው እና አይዟችሁ በርቱ። የዛሬ ቪዲዮ ይሄን ነበረ። በጣም ነው ማመሰግናችሁ ስለምትከታተሉኝ፣ ስለምታዩልኝ አመሰግናለሁ። አሁንም አበረታቱኝ፣ like subscribe አድርጉኝ። እናንተን ተማምኜ ነው የከፈትኩት። ከእናንተ ጋር ብዙ ደረጃ እንድደርስ ፈልጋለሁ እና አከብራችኋለሁ የእኔ እህቶች፣ አይዟችሁ፣ በርቱ፣ ጠንክሩ። በያላችሁበት ሰላማችሁ ይብዛ። ሰላም ዋሉልኝ። ቻው።